ተምሩ ይሄን ይመስላል። ሰላም ሰላም፣ ውድ የዝናሽ ዩቱብ ተከታታዮች እንዴት ሰነበታችሁ? እንዴት ከረማችሁ? ዛሬ ደግሞ ማሳያችሁ ይኸው እንግዲህ ላስጎበኛችሁ ነው። ከኋላ ትከታተሉኛላችሁ። ቴምር ነው ማስጎበኛችሁ ዛሬ፣ እስቲ ያለሁበትን አካባቢም ጭምር ማለት ነው። እና ቴምሩ ይሄን ይመስላል። ከውስጥ ውስጥ ለቅመው ነው ያወጡት። ይሄ ገና አልደረሰም ማለት ነው። ይሄ ያለበትን ደግሞ አስጎበኛችኋለሁ። አሁን ደግሞ ይሄን ያላፈራ እንደዚህ ያልበሰለ ቦታ ነው ማሳያችሁ ማለት ነው። ይሄን ይመስላል ቴምሩ። እንደዚህ የሚያምር ቴምር ከላዩ ላይ ይሄን ሁሉ ተንጠልጥለው ነው የሚያወርዱት ማለት ነው። እና ይኸውላችሁ ቴምሩ እንደዚህ ያምራል። እንዴት እንደሚያምር እነግራችሁ አልችልም። ለቤቴ አዲስ የሆናችሁ subscribe፣ like፣ comment፣ share በማድረግ አግዙኝ፣ እንተጋገዝ። ውድ የምወዳችሁ የሀገሬ ልጆች ሞላ በዓለም በምትገኙ እኔ የምትከታተሉኝ ወንድም እህቶቼ ማለት ነው፣ ሰላማችሁ በያላችሁበት ይብዛ። እስከ መጨረሻ ተከታተሉኝ። አሁን ደግሞ ያው ማስጎበኛችሁ ከዚህ ቀጥሎ እሄዳለሁ ወደ ያለበት ማለት ነው። ቻው፣ ሰላም ቆዩልኝ።
ተመልሼ መጣሁኝ። አሁን ደግሞ የወላችሁ እዚህ ጋር ቴምር አለ፣ በጣም ብዙ ያፈራ። በስማም እንዴት ደስ እንደሚል ማለት ነው። ገና አልበሰለም። መዝሪያ አላቸው። መዝሪያውን ደግሞ ቆይ በኋላ ቀርጽላቸዋለሁ። እንደዚህ የሚያምር ቦታ ያው በንጽህና አልተያዘም እንጂ በስማም እንዴት እንደሚያምር ስፋቱ ሀገር የአንድ መንግስት የአንድ ከንቲባ እንትን ያክላል ግቢው ራሱ ማለት ነው። እና ይሄን ይመስላል። አያችሁት ወይ? አሁን ይሄ የቴምር ግንዱ ነው። ይሄ ያው ግንዱ ታውቃላችሁ። ሳውዲ ደግሞ በጣም ደስ የሚላችሁ ነገር ይሄ የቴምር እንትን በአብዛኛው ቦታ እሱ ነው ያለው። የትም ብትሄዱ መዝራ አላቸው። በቃ ይሄ አሁን አላፈራ እንግዲህ ከሚያፈራ ነገር ይስጠንና አንዳንዱ ያው ግንዱ ትልቅም ቢሆን አስቸጋሪ ነው፣ አያፈራም ማለት ነው። አሁን ይሄ ብዙም አልያዘም፣ ይሄ ብዙም አልያዘም። አሁን በዚህ በኩል ይዟል። ይኸውላችሁ አያችሁት እንዴት እንደሚያምር፣ እንዴት አባቱ እንደሚያምር። በሩቅ ስለሆነ ነው እንጂ አሁን በጣም ያምራል። ቴምሩ ራሱ ተለቅ ተለቅ ያለ ነው ማለት ነው። እና በዛ በኩልም አለ። ያው ሁሉም ይዘዋል፣ ግን በጣም የያዘውን በዚህ በኩል አያችሁት። በሱም ሆኖ ግማሹ በኩሉ ይዟል፣ ግማሹ በኩሉ አልያዘውም። አንድ ግንድ ሆኖ ማለት ነው። የእናት ሆድ ዥንጉርጉር ናት እንደሚባል ማለት ነው። እና ለድምጼ ጥራት ይቅርታ፣ ትንሽ ጉንፋን ነገር ይዞኛል። አሁን ለምሳሌ በዚህ ራሱ አሁን ይሄ እንዴት እንደያዘ አያችሁት? ዙሪያውን ሁሉ አቅፏል ስላችሁ እኔ እንጃ መቆም ራሱ ሁሉ ግንዱ ራሱ መቆም አይችልም። አያችሁት እንዴት እንደያዘ ነው። ቀረብ ስል ንብ የተቀመጠበት ነው የሚመስለው። ንብ እንዴት እንደያዘ ስማ እና እንዴት ደስ እንደሚል። እዚህ ጋርም ደግሞ አለች እንደሱ የያዘችው። ከሁሉም እነዚህ ሁለቱን ግን እንዴት እንዳቀፈች፣ እንዴት እንደያዘች። በአሁኑ ሰዓት በቃ ቴምር አይገዙም፣ የራሳቸው ተምር ነው የሚበሉት ማለት ነው። እዛ ደግሞ እላይ ያለ ቆዩ እሱን ቀርጽላችኋለሁኝ። በጣም የሚያምር ተምር አለ። እኔ በልቼ በልቼ አልጠገብኩትም። ማርያምን እንዴት እንደሚጣፍጥ በቃ ጥርሴን አያስበላኝም እንጂ በጣም ልዩ የሆነ ነው። ግንዱ ራሱ ይኸውላችሁ አሁን ይሄን ሁሉ ግቢ ማለት ነው በኢትዮጵያ እናቴ መስቀል አደባባይ አንድ ሰው ነው እዚህ ሀገር ማለት ነው። መስቀል አደባባይ ግቢው ራሱ አዋራው በቃ ዝም ብሎ አዋራ ያቸው ዝም ብሎ አዋራ። መቼ ሳውዲ ያላችሁ ታውቁታላችሁ። የትም ሀገር በረሃ ልክ እንደ በረሃ ነው። ግቢውን ይሄን ይመስላል። ርቀቱ ወደር የለውም እና በጣም ደስ ይላል። ወጥታችሁ ቁጭ ብትሉ አሻዋ ነው እንትን ነው በቃ አዋራው ይሄ ምንድን ነው በቃ ራሱ ላይ ፀሐዩን አይበርድም እንጂ ወጥታችሁ በእግር ስትራመዱ አሁን በድካም ላይ የሆነ እንደሚቆርጣችሁ ነገር ከሌለ ወታችሁ ባሸዋው መራመድ በባዶ እግር ማለት ነው። በባዶ እግር አሪፍ ነው ይባላል። እንደዚህ በእግር መራመድ ማለት ነው። ግን እኔ በነገራችን ይዘገንነኛል፣ እግሬ እየኮሰኩሰኛል፣ በእግሬ መሄድ አልችልም። ይኸውና ግቢው ርቀቱ በዛ ላይ ርቀት አይደለም፣ ገጠር ነው። ምንም የለም፣ ሀባም የለም፣ ምንም የለም። ቤታቸው በርቀት በርቀት ነው። አንድ ቤት እናቴ አሁን ከዚህ ቤት ርቀቱን እዩት። እዛ ማዶ ነው ያለው ቤት ማለት ነው። እዛ ማዶ ነው ያለው። ከዚህ ጋር ብወጣ ደግሞ የት ሄደሽ ነው እንዳልባልና እስቲ ዙሪያውን እንድቀርጽላችሁ እፈልጋለሁ። ግን በጣም ደስ ይላል። አሁን ደግሞ እንትን አለ፣ እዛ ጋር ደግሞ በግ ምናምን አለ ይኸውላችሁ፣ እዛ ውስጥ ማለት ነው። ግን አልሄድም እናቴ እኮ፣ አንዳቸው ቢያዩ ኧረ የሰው ግቢ ነው፣ እዚህ ጋር አልሄድም እናቴ። ወደ ላይ ልወጣ ነበረ። የሰው ግቢ ነው፣ የዚህ ግቢ አይደለም ማለት ነው። ሌላ ግቢ ናት እና በጣም ደስ ይላል አየሩ፣ ንፋሱ። አሁን ደግሞ ትንሽ በረድ ሲል 10 ሰዓት አካባቢ፣ 11 ሰዓት አካባቢ ሙቀቱ ቢኖርም ትንሽ ፀሐዩ በረድ ይላል። አሁን ደግሞ በጣም ኃይለኛ ሙቀት ነው፣ አይቻልም። እዚህ ጋር ግን አሉ። አሁን ለምሳሌ እዚህ ጋር አለ፣ ግን ምንም አላፈራም። ባባይ ጉር ሰውር ሰውር okay አባ እና ይኸውላችሁ እንዴት እንደሚያምር ተምር። ባባ ليش هذا تمر ما في؟
لا في كويس.
هناك في، بس هني ما في تمر. الله، هذا كله غير. ايه اخبار، صح صح. እና ዙረሽ ሁሉ ቅረጭ እያለኝ ነው ሰውዬ። ማለት እኔን ቅረጭኝ አለ፣ ግን ቅረጭኝ አለኝ፣ እኔን ቅረጭኝ እያለኝ ነው ሰውዬው። አላስገባውም፣ አልፈልግም። አየሁላችሁ አሁን ይሄ ምንም ነገር የለውም። ቴምር እኮ ነው የእግዚአብሔር ፍጡር፣ እግዚአብሔር ሲፈጥር ሁሉ ነገሩ እንደዚህ ነው። እንግዲህ እንዳልኳችሁ የእናት ሆድ ዥንጉርጉር ይባል የለ እና እንደዚህ ነው። ይኸውልሽ እዛ ጋ ማዶ አለች። በዚህ ባኑ እንትን የያዘች ሩቅ ናት፣ ግን ይሄ ነው አባባ። በሰላም ግባ አባባ ሄደ ማለት ነው። እንግዲህ ይህን ይመስላል። እዛ ጋር ደግሞ ግቢው ደግሞ ይሄ ይመስላል። በዛ በኩል በወጣ ዙሪያው ባሳያችሁ አሪፍ ነበረ። አዋራው በዚህ ቁጭ ብሎ በቃ በረድ ቢል ደስ ይላል። ሳውዲ ሰራተኛ እኔን እህታችሁ እኔን እናታችሁ ነው የምለው። እውነት እንዴት እንደሚያደክማቸው። ለምሳሌ አሁን ጠዋት ተነስታ ያጸዳችው ቤት፣ ውይ እንዴት ልውረድ አሁን እዚህ ጋር እግሬን ተሰብሬ ቁጭ ልል ነው ወይስ ልወርድ ነው? ይኸውልሽ አሁን ይሄ የዚህ ግቢ ነው። እዛ ጋር ነው ወንዶቹ ማታ ማታ ይቀመጣሉ። ያውላችሁ እዛ ጋር ፍራሽ አለ። ፍራሹን ይዘረጋል፣ እዛ ይቀመጣሉ ማለት ነው። ከዚህ በኋላ ነው የሰው ግቢ ያልኳችሁ በዛ ጋር ነው። ይኸውላችሁ አሁን ይሄውና ከዛ ጋር ያንን ዙሪያውን የዚህ ቤት ነው፣ አንድ ቤት ነው። ቤቱም እንግዲህ መቅረጽ አይቻልም እና ይህን ይመስላል። እባካችሁ ይሄ ሳውዲ ልጆች ሰራተኞች አሁን በገጠር አካባቢ፣ ገጠር አካባቢ ነው። ከሚገርማችሁ ነገር ምንም ነገር የለም። እንደዚህ ገጠር ቦታ ወይ የሚበሉት አይመቻቸው ወይ የሚጠጡት አይመቻቸው። በጣም ከባድ ነው። በጣም ከባድ ነው። ግን ያየው ሰው የባሰ ምን ቢል የባሰ አታምጣው ነው የሚለው። የምሬ ነው የምላችሁ። ከደህና ቦታ ተነስተው አስቸጋሪ ቦታ የሚገቡትን አሉና ከዛ በኋላ ደግሞ የባሰ ችግር ይገጥማቸዋል። እና አሁን ያለችው ሰራተኛ እውነት አዋራው ገብቶ ሙልጭ ይላል። በዛ ላይ ቤቱ ሰፊ ነው። ከዛ በኋላ ጠዋት ተነስታ ታጸደዋለች። ትንሽ ሳይቆይ አዋራው ንፋስ ይነሳል፣ ቤቱም አግቶ አግቶ ይሞላል። አትቀመጥም። በደቂቃ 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 ደቂቃ ነው ቤቱም የምታጸዳው ማለት ነው። እና እንጃ በስመ አብ በጣም ከባድ ነው። ልክ መዲና አካባቢ ለተቀመጡና እንትን አገር ከተማ የሌለው ገጠር ለተቀመጡት ሁሉም እኩል ሰርቶ አገሩ ይገባል። የምሬ ነው የምላችሁ። ወይ በምግብ ምቾት የላቸውም። ይውላችሁ አሁን እዚህ ጋር ቴምሮ የረገፈው ምን እንደሚመስል አያችሁት? ረግፎ ረግፎ እዚች ጋር እኔ ቴምርም ነው ወይ ቴምር አይደለም ነው ያልኩኝ። እዚህ ጋር ረግፎ ረግፎ ሜዳውን ሁሉ እሱ ነው ሜዳው ሁላ። ግን ይሄ አይነሳም ማለት ነው። አይነሳም። ይሄ የማይፈልግ ነው መሰለኝ ራሱ እንትኑ የሚያራግፈው። አሁን ይሄ ሁሉ ተምር ነው። እዩትማ፣ እዩትማ፣ ይሄ ሁሉ ተምር ነው። አሁን ደርቆ ደርቆ ደርቆ፣ በኢየሱስም ውይ እግሬ የሆነ ነገር እየተጠመጠመብኝ መስሎኝ እንዴት እንደደነገጥኩኝ። ይኸውላችሁ ተምሩ እንደዚህ ረግፎ፣ እንደዚህ መሬት ላይ ረግፎ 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 ደርቋል። ይህ ሁሉ ዙሪያው ከያዘውን ይበልጥ አሁን ይሄ እዚህ ጋር ከምረው ከምረው ምን እንደከመሩ፣ ይሄ ክፍለ ሀገር ይሄዱና አዋራ ቦታ ሜዳ ላይ ሲወጡ የሚያነጥፉት ምንጣፍ ራሱ እዚች ጋር ደርበው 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 አስቀምጠው ይኸውላችሁ ልክ የነጋዴ እቃ ይመስላል ማለት ነው። የኛ ሀገር ነጋዴ እንደዚህ አይደል አስሮ የሚሄደው እቃውን፣ የነጋዴ እቃ ይመስላል። ወይ የሆነ ነገር በእግሬ የተጠመጠመ መሰለኝ በእናታችሁ። እና እንደዚህ ይሄን ይመስላል። እና አዎ ነገሩን አቋረጥኩት እና ቴምሩን ሳየው ወደ ቴምሩ መሬት የፈሰሰውን እናሳያችሁ እንትን አልኩኝና ከባድ ነው። ከምግብ ምግብ አያገኙም እንዳልኳችሁ። እኔ እንጃ በስማም ስራ ብቻ ነው የሚሰሩት። ሙቀቱ በዛ ላይ ሙከይፍ በአብዛኛውም ሰዓት ሙከይፍ አይኖራቸውም። ፀሐዩ ተቃጥለው ሊሞቱ። እኔ በስማም እኔ ለአንድ ቀን ይኸው ለ2 ቀን ጨነቀኝ። በቃ ተቃጥዬ ልሞት ሰውነቴ ሁሉ ማለት ነው መቋቋም አቃተኝ። ምን ውሃ ጠጣለው ጠጣለው፣ ውሃውን ቀዝቃዛ ውሃ በላይ ላይ ባፈስ ነው በቃ የሚያሰኘው ማለት ነው። ሙቀቱ በጣም ሙቀት አለ ሳውዲ፣ በጣም ኃይለኛ ሙቀት ነው በአሁኑ ሰዓት እና ይሄን ይመስላል። ቀጣይ እንግዲህ ይኖረናል። ቀጣዩ ቀርጽላችኋለሁ ወይ ደግሞ መዝራቸው ስሄድ በ live ገብቼ እናወራለን ማለት ነው። የተወሰነ ጊዜ በያላችሁበት ሰላማችሁ ይብዛ። እወዳችኋለሁ፣ አከብራችኋለሁ። ለቤቴ አዲስ የሆናችሁ subscribe፣ like፣ comment፣ share በማድረግ አግዙኝ። እንተጋገዝ፣ እንተባበር። እኔ እናንተ ያገዛችሁኝ ለእኔ ይጠቅመኛል፣ እናንተ ምንም አይጎዳንም። ለሁላችንም እንተጋገዝ፣ ምንም አንጎዳም ማለት ነው። በያላችሁበት ሰላማችሁ ብዝት ይበል የሀገሬ ልጆች። ሁሉም ስደት ላይ ያላችሁ ወደ ሀገራችሁ እግዚአብሔር ይመልሳችሁ። አገራችን ሰላም ያደርግልን፣ ኢትዮጵያም ሰላም ትሁንልን። በያለበትን እንግዲህ ሰላሙን ያውርድልን ነው ምለው። ቻው፣ ወዳችኋለሁ። በያላችሁበት ሰላም ሁኑ። Bye bye።